ትዕግስት የሚለውን ነገር ትወው፣ ትዕግስት የሚለውን ነገር ትወው። እኔ የሞትኩት እኮ ልንገርህ፣ እኔ የሞትኩት መጀመሪያ እቤት አምጥተህ ሴት ጋር ስተኛ ነው። እኔ በጣም ነው ልቤ የተሰበረው። በጣም በጣም ተናድጄበታለሁ።
እንግዲህ እንደዚህ አይነት የሚያስጸየፊ ነገር አታውራ አላህ ብለህ ወሬ ቀይር። እንደምን እዛ አታችሁ ይላል ብለህ አሁንም ሰዎቹ እየሰሙ ነው። ምን አይነት ወሬ ነው የምታወራው?
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናላችን ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላምታ ይድረስ እያልኩኝ ዛሬ ደግሞ በአዲስ ከሁሉም ቪዲዮዎቼ ለየት የሚያደርገው prank ይዤላችሁ መጥቻለሁ ማለት ነው። Prank የሚደረገው ደግሞ ባቦ ነው፣ ባቦ YouTuber ኡ ማለት ነው። እኔ ያለሁት ስራ ቦታ ነው። ባቦም ስራ ነበር፣ ጁማአ ነው። ግን ዛሬ ቤት ኢጃዛ ወርዷል ማለት ነው ጁማአ። ስለዚህ እሱን በተለ እኔ እንጃ ብቻ ያበሳጨዋል ብዬ ባሰብኩት መልኩ prank ላደርገው ተዘጋጅቻለሁ ማለት ነው። ያው በእርግጠኝነት ያው እሰራዋለሁ ብዬ አምናለሁኝ። ደግሞ prank ኡን የወሰድኩት ከአቢሲኒያዎች ነው እና ይሄንን prank ደግሞ የምታግዘኝ የወንድሜ ሚስት ቤት አለች ማለት ነው። እሷ እና እኔ ተጻጽፈናል። እንደዚህ በ screen ኡ ላይ እንደምታዩት እሺ ብለኝ ተስማምተንበታል ማለት ነው። አሁን ባቦ ጋር ነው ያለችው። ባቦን አሁን እሷ በማይነቃ መልኩ አጠገቡ ቁጭ ብላ አሁን እያወራን ነው ይጻጻፍ ስለነበረ ማለት ነው እንደነገርኳችሁ በማይነቃ መልኩ ልትቀርጸው ተዘጋጅታ አጠገቡ ቁጭ ብላለች ማለት ነው። ዝግጁ ነኝ ስትለኝ እደውልለታለሁኝ። ባቦን እንግዲህ እንዴት አድርጌ አበሳጨዋለሁ፣ ይተሃመለኛል፣ ይሰርበኛል፣ አላውቅም። እሱን ያው ወደፊት አብረን የምናይ ይሆናል ማለት ነው። አሁን እንግዲህ ወደ ቪዲዮ ሄደናል። ውድ ተመልካቾቼ አሁን እንግዲህ ለእሷ ጽፌላታለሁኝ ዝግጁ ነኝ፣ እሺ ምንም ችግር የለውም እያለች ነው። ስለዚህ አሁን እኔ ለባቦ ልደውል ነው ማለት ነው። ቅውጥ ነው የማደርገው። ዝም ብላችሁ በስ ብስሚላህ። አያነሳም። አሁንም ደግሜ ልደውል ነው። አሎ አሎ ሄሎ።
አሎ።
ሰላም አለይኩም ባቦ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አማን ነው?
አህለን ያ ሀቢቢ፣ እንዴት ነህ?
አልሐምዱሊላህ አማን ነው።
አማን ነው ወላሂ አልሐምዱሊላህ። ሰላም ነው ወይ?
አለን። እንዴት ነው በልጃዛው?
እያዛ አሪፍ ነው ወላሂ አልሐምዱሊላህ። ምን ነው ቀረህ አንተ? አልተመቸህም? ፈራህ እንደ መንገዱ?
እኔ አልቻልኩም አቦ፣ ሀፍላም ስለነበረ መምጣት አልቻልኩም። ለዛ ነው። አብሽሩ። እንዴት ነው? ፈልጌህ ነበር። ብቻህን ነህ ወላ ሰው አለ አብሮ?
እኔም ፈልገኸኝ?
ፈልጌህ ነበረ፣ ማወራህ ነበረ። ብቻህን ብትሆን ፈልጌህ።
ሄሎ።
አይዋ አይዋ፣ ብቻህን ሁንማ ፈልጌህ ነው። አንተን ፈልጌህ ነው። አይዋ።
አመያዘ።
ሄሎ።
እሺ እሺ። طيب ይሰማል አሁን?
ይሰማል ይሰማል።
ሄሎ።
አቤት። አይሰማህም እንዴ ባቦ?
ሄሎ።
አቤት። አይሰማህም እንዴ ነው?
ሄሎ።
አይዋ አይዋ፣ አይሰማህም? ዘጋው።
ቆይ እስኪ አንተ ከተሰማህ እኔ ልደውል፣ እኔ አይሰማኝም። ቆይ።
አሁን ይሰማል ይሰማል። አይሰማህም?
አዎ ኔትወርክ ነው መሰለኝ የተቆራረጠ። ይሰማሃል?
ደወለ። ሄሎ።
ሄሎ።
ባቦ አይሰማህም እንዴ? ወላም
ኔትወርክ ነው መሰለኝ ይቆራረጣል። ሰላም ነው ወይ? ወጥቻለሁ። አሁን መጅልስ ነው ያለው።
እንዴት ነህ?
ሄሎ።
አቤት። እንዴት ነህ? እንዴት ነህ? አይሰማህም አሁንም?
የዛሬው ሸበካ ደግሞ ነው። ሄሎ።
አቤት።
ሄሎ ሄሎ።
አይዋ አይዋ፣ አይሰማህም?
ተቋረጠ። Net ነው መሰለኝ። አገኘዋለሁ ብቻ ቆይ እስኪ ቆይ። ደወለ ራሱ በመስመር ደወለ። ለምን እንደተክለፈለፈ አላውቅም። በመስመር ነው የደወለው። እንግዲህ አሎ አባቦ።
ሀቢቢ እየተቋረጠ እኮ ነው። በመጃ እንደወልኩልህ።
ምን ነው net የለህም?
ኔቱ እኔ እዛ አመዴ class ነበርኩኝና ከዛም ወጣሁ አይሰራም። ዛሬ ደግሞ ምን እንደሆነ አላውቅም።
ኸይር ነው። ደህና ነህ? እንዴት ነህ? ስራ እንዴት ነበር? እንዴት ከረምክ?
አለን ይዘውናል። ይኸውልህ ቀውጤ ነው ግን ስራው ብታይ።
አብሽር።
እናንተስ እንዴት ነው? እንዴት ይዟቸዋል?
አሪፍ ነው። ያንጎራጎር ነው። አብሽር ጠንክር። ሰማማ
አማን ነው።
አባ አንዴ የደበረኝ ነገር ነበር። በእናትህ ዝም ብዬ ማለት እኔም በሆዴ ከማስቀምጠው ብነግርህ የተሻለ ይሆን እንደው በሚል ማለት ነው።
እሺ ምን ሆንክ?
ወላሂ እንዴት መሰለህ ባቦ፣ ማለት ባለፈው ቤት በነበርክ ሰዓት እኔ ካንተ ቀድሜ ስራ ሄጄ በነበረበት ሰዓት የሆነ ነገር ነግረውኝ ነበር። እሱንም ትቼው ነበር። ገባህ? እኔ ማለት እኔ አንተን ጓደኛ ነህ አስጠግቼሃለሁ፣ አብረን እየኖርን ነው፣ እየበላን እየጠጣን ነው። ስለዚህ ያልጠበቅኩበት ቦታ አግኝቼሃለሁ። ገባህ? እና ወላሂ እሱ ነገር በጣም ደብሮኝ ነበር። እኔ አሁን ራሱ ቤት እሄድ ያለው ስትለኝ እኔ እንጃ ብቻ ስራም ላይ ስለነበርኩኝ ሰፋም አድርጌ ነገሮችን አብራርቼ ልነግርህ ስለማልችል ብቻ ነው ዝም ያልኩ ማለት ነው። ፈልጌ የነበረበት ጉዳይ ማለት ነው ባቦ።
እሺ እኔማ ወጥቼ እኮ ቦታ ይዤ እየጠበቅኩ ነው። ምን ፈለግከኝ?
እኔ እናንተ ካሁን በኋላ ጓደኝነታችን በውጭ ቢሆን ነው የሚሻለው ባቦ። ማለት እኔ በጣም ያስከፋኝ ነገር አለ። ከዚህ ያለፈ ከዚህም የተራመደ ነገር ከምንከፋፋ ይልቅ ቤት እንድትመጣ አልፈቅድልህም ካሁን በኋላ ማለት ነው። ስለዚህ በዱር ነው በውጭ ነው ጓደኝነታችን። ገባህማ?
ምን ነው? ምን ሆንክ? ምን ተፈጠረ? ምን ችግር ገጠመ?
ችግሩማ ባለፈው አንተ ቤት በጣም ብዙ ልጆች እንደዚህ ዩቱብ ምናምን አስተካክላለሁ እያልክ ሰው በተኛበት ቤት ሴት እያመጣህ ያው ምን ምን እንደሰራህ ልትደብቀኝ ትሞክር ይሆናል አንተ። እውነታውን ግን ሰምቻለሁኝ እኔ። ስለዚህ እንደዚህ አይነት መንዘላዘል ደግሞ እኔ ጋር እስካሁንም ድረስ የለም። አወል መራ የመጀመሪያ ነው አንተ ነህ ስትደፍረኝ ያየሁት ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ ከኔ ጋር ስለማይሰራ ከዚህም ያለፈ ጠብ ተምንፈጥር ኸላስ ጓደኝነታችን በውጭ መቀጠል አለበት። የሀገር ልጆች ነን። በቃ እዚህ ጋር ነው መቆም የሚችለው ማለት ነው የእናንተ ጓደኝነት።
ኧረ ቆይ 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 ስማ፣ እኔ በጣም በዛ አብራራልኝ። ምን ሆነህ ነው? ምንድን ነው የምንድን?
ባለፈው እኔ ስራ በሄድኩበት ሰዓት ሰው በተኛበት ሰዓት ሴት አምጥተህ ቤት ብዙ ስህተት እንደሰራህ የሚባል information ሰማሁ። ገባ? ያን ነገር ደግሞ ተከታትዬ እውነቱን ሳጣራ እውነት እንደሆነ ሰማሁኝ። እና ለምን እንደዚህ ማድረግ አስፈለገ? ጓደኝነት ይሄ ነው ወይ? አንተ እንደዚህ ወርደህ አገኘሃለሁ ብዬ አስቤ አላቅም ነበረ። እንዴት ምን አይነት መደፋፈር ነው? ምንስ ያክል ብትንቀኝ ነው አንተ እንዲህ አይነት ስራ የምትሰራው ማለት ነው?
ቀስ በል እስኪ እንዴ ማምሪያ ቆይ እንጂ እንዴ ምንድን ነው የምታወራው? እኔ ሰው አምጥቼ ሴት አምጥቼ?
አዎ ይሄ ግልጽ። አንተ እኮ ልትክድ ልትሸመጥጥ ትችላለህ እኮ። እኔ ግን ልንገርህ፣ መጀመሪያ ስጠረጥር መናገር የሌለብኝም ዝም ነው ያልኩት። አሁን ላይ ግን ተከታትዬ ነገሩን ሳውቀው ሰምቻለሁ። ትናንትና ግን የቤት እሄዳለሁኝ ጁምዓ ነው እረፍት አለኝ ቤት እሄዳለሁ ስትለኝ ስራ ላይ ስለነበርኩኝ እንደዚህ መናገር ስለማልችል ነው ተሐምሌ ዝም ያልኩ ማለት ነው። ባጭሩ እኔ ብዙ ማውራት አያስፈልግም። ከአሁን በኋላ እናንተ አብረን መቀጠል አንችልም። አለቀ። ቤት እንድትመጣ አልፈቅድም። ጓደኝነታችን በውጭ ነው። ብዙ መነጋገር አልፈልግም። ገባህ?
ኧረ መጀመሪያ እኔን አስወራኝ እንዴ! ምን ሆነሃል? የምን ሴት ነው ያመጣሁት እኔ? እኔ እንዲህ አይነት የማይወረርኩ ሰውም አይደለሁም።
አይ እንደዛ ባትሆን ኖሮማ ይሄን ድፍረት ባልደፈርከው ነበረ። ገባህ? እኔ በጣም ከምንም በላይ ነው ልቤ የተሰበረው። አይገርምህም?
እኔ ለእኔ ብዙ ነገር የሆንክ ልጅ ነህ አንተ። ጓደኝነቴን እንደዚህ
ላ እሱን ተወው፣ እሱን ተወው፣ እሱን ተወውማ የዛሬ ሰው ምን እንደሆነ ያውቃለሁኝ። እኔ የመጀመሪያ አይደለም እኮ ጓደኛ ብዙውን ጊዜ አይወጣልኝም አስለን። አንተ ግን ጥሩ ልጅ ነህ ብዬ ነበር ያሰብኩት። በጣም ምርጥ ጎበዝ አለ አይደለም? እኔ እንጃ ስራ የምትወድ ምርጥ ልጅ ነህ ብዬ ነበር የማምነው ማለት ነው።
የምታወራው ወሬ እንዲህ አይነት ነገር የማውቀው ነገር የለኝም እኔ።
አንተ
ማነው እንደዚህ የሚለው?
ማን እንዲያውቅልህ ትፈልጋለህ ታዲያ? ይሄ ደግሞ እኮ አሁንም
ሲጀመር ታውቃለህ አንተ እኔ ሰው ጋር ያለኝን ግንኙነት ታውቃለህ። ማናቸውም ሰዎች ሊደውሉልኝ ይጠይቃል፣ ሊደውሉልኝ ይችላሉ። የምችለውና የማደርገው ነገር በስልኬ ውጭ እንጂ እኔ ማንም ጋር contact የለኝም፣ በአካልም አልገናኝም።
ላላ እሱን ተወውማ። እኔ ልንገርህ፣ እኔ ህፃን ልጅ አይደለሁም፣ ልታለል የምችልበት አጋጣሚ አይደለም፣ እነግርሃለሁ። ባጭሩ ነው የምልህ። እኔ ልንገርህ፣ እኔ እንደዚህ ይሄን ታደርገው ሀቢቢ የሰራኸው ድፍረት እነግርሃለሁ። ይሄ እኔ ብቻ አላውቅም። እኔ እንጃ
ለምትለው ከሆነ ሰበብ ምንም አያስፈልግም። ልወጣ እችላለሁ፣ እሄዳለሁ። ቤት ያንተ ብቻ አይደለም። እኔ ደግሞ ገለታን ምረሳ ሰው አይደለሁም። እኔ የምልህ ነገር ግን ቢኖር እኔ ትክክለኛና ሀቁን ነገር ተናግሬ መሄድ ነው የምፈልገው።
እንዴት አቅትና ለምሳሌ አሁን አንተ ስታስበው በእኔ ቦታ ሆነ ብታምነው ኖሮ
ማን ያለ ምን አይነት ሴት ነው ያመጣሁት?
እኔ ልንገር፣ ባለፈው ከቤት ደውለው ሲነግሩኝ ልንገር፣ አንተ ቢያንስ ጀለስ ሳይደረግ ነው በሩ የተከፈተው። ያን ሁሉ ነገር ሳያምኑ ትተውት ነበረ። ግን ስትወጣ ልጅቷ ከቤት ስትወጣ አይተዋታል በእርግጠኝነት። ሲነግሩኝ ግን አላመንኩም ነበር። በኋላ ደግሞ አምኖልህ የምለው ሰው ከቤት ደውለው ሲነግሩኝ በጣም ነው ልቤ የተሰበረው ማለት ነው። እውነታውን ካወቅኩ ደግሞ خلاص ለምን እያወቅኩ በልቤ እየጠላሁኝ እንዴት መጣ ፈቅድልሃለሁ? እንዲህ አይነት ነገር አስለን ቀድሞ እኔ እንደዚህ ዘልዛላም ሰው አይደለሁም። ባጭሩ እኔ የስራ ሰው ነኝ። ማንም ሰው ቤት ሴት እያመጣ ቤቴ እንዲንዘላዘል አልፈቅድም። የአባወራ ቤት እኮ ነው፣ ትዳር አለኝ እኔ። ቢያንስ ለእኔ እንኳን እንዴት ክብር አይኖርህም? ምን ነው የማዳምጥህ?
እሺ ከቤት ወጣ ከሆነ የምትለው ከቤት ለመውጣቱ ለእኔ ቀላል ነው። እሺ እወጣለሁ። ግን ይሄን ያለህን ሰው አንተ አምነው ነው አይደለ?
አዎ።
እኔ እንዲህ አይነት የወረድኩ ሰው አይደለሁም። በጣም ነው የማመሰግነው ለጓደኝነታችን ላደረክልኝ ነገር እያንዳንዱ ነገር።
ኧረ እኔ ምን አደርግልሃለሁኝ? ተወው፣ እሱን ተወው።
እንደ በእንደዚህ አይነት እምነት ታስበኛለህና ጠረጥረኛለህ ብዬ እኔ ባለጌ ሰውም አይደለሁም። እኔ እንደዚህ ያመሃል እንዴ?
እንደዚህም አልጠብቅም ነበር። ትክክል ነው። አዎ ያመመኝ እኔ ሊሆን ይችላል። እውነትህን ነው። ማለት እኔ ብዙውን ጊዜ እኔ አስለን ጓደኛው አይወጣልኝም እኮ በጣም ብዙ ጊዜ እንደዚህ ወድቄ ነው የማገኘው እና የዘራሁትን ነው የማጭደው። ምንም አይመስለኝም። ለማንኛውም ባጭሩ
ግን እየቀለድክ መሆን አለበት። ይሄ ነገር ምንድን ነው? Prank አደረግከኝ እንዴ?
አይ prank እኔ እንዲህ አይነት መጨማለቅ አይመቸኝም። ባቦ ተወኝ እባክህ። ምንድን ነው የወጋ ቢረሳ የተወጋ ይረሳል። እኔ ሆዴ እያረረ ስለ prank ታወራለህ አንተ። ለማንኛውም በጣም አዝናለሁኝ። በጣም በጣም ከምንም በላይ ነው ልቤን የሰበርከው። በጣም አዝኜብሃለሁኝ። እንደዚህም የወረድክ ዝቃጭ ሰው ነህ ብዬ አላምንም ነበር። አንተ ማለት በጣም ጎበዝ፣ ለሰዎች ትሁት፣ ቀና መሆንህን ነበር ከጎን ኮኜ ሳይ የከረምኩት። ግን የኔን ፋና ተከትለህ እንዴት ስራ ሄደ ብለህ እንዲህ አይነት ድፍረት ትሰራለህ? እሹጋው ውስጥ ሰው የለም ወይ? እ
እኔ ከእንደዛ ቋሚ ንዝፍ የምል ሰው አይደለሁም። እንደዚህ አይነት ሰው አይደለሁም። እኔ እየታገስኩ እንደሆነ ተረዳኝ።
ምን ትታገሰኛለህ? ምን እኔ ልንገርህማ
የፈለግከው ነገር ካለ
ሀቢቢ ትዕግስት የሚለውን ነገር ተወው፣ ትዕግስት የሚለውን ነገር ተወው። እኔ የሞትኩት እኮ ልንገርህ፣ እኔ የሞትኩት መጀመሪያ እቤት አምጥተህ ሴት ጋር ስተኛ ነው። እኔ በጣም ነው ልቤ የተሰበረው። በጣም በጣም ተናድጄብሃለሁ።
ግን እንደዚህ አይነት የሚያስጸየፍ ነገር አታውራ ነው ብለህ ወሬ ቀይር። እንደምን እዛ አታችሁ ይላልና ብለህ አሁንም ሰዎቹ እየሰሙ ነው። ምን አይነት ወሬ ነው የምታወራው? እኔ ለአንተ ጋር መቀየም አልፈልግም። መጥፎ ነገር እኔ ምርጥ ወንድሜ ነህ። እኔ እንዲህ አይነት ሰው አይደለሁም።
ያምባልክ ኖሮማ እኔን safety ጠብቀህ በኖርክ ነበር። ተወኝ ባከማ።
በቃ ይሄን ያለ ሰው ጋር በቃ በቁርአን ታስምለኛለህ። ምንም ችግር የለም። ከቤት ወጣ ከሆነ የምትለው አሁን እወጣለሁ። Okay።
ማላ ምናምን የሚባል ነገር አይሰራም። እኔ ማላውስ ምን አስፈለገ? በአጭሩ እስካሁን ድረስ በፍቅር ኖረናል። ከአሁን በኋላ خلاص ሰላም አለይኩም። ምን ያገናኘናል? አጭሩ ነገር እኔ እኮ እና አናደኛል። ለማንኛውም ማንም ሰው የዘራውን ነው የሚያጭደው። ምንም የሚያገናኝን ነገር የለም። የራስህ ጉዳይ በጀመርክ በመቀጠል ትችላለህ።
መሐመድ ያሰን እኔ ላደረክልኝ ነገር እሱ አላህ ይከፍልሃል ጀዛውን ማለት ነው። እኔ እንዲህ አይነት የወረድኩና የረከስኩ ሰው አይደለሁም። እንዲህ አይነት ነገር የምፈልግ አይነት ሰው በሆን ኑሮ ዛሬ መኖሪያም መገኛም እንደዚህ አይነት ቦታ አይደለም ነበረ።
ለማንኛውም አዳምጥ፣ ወሬ አታብዛ። እንግዲህ ለማንኛውም ተበልተሻል። Prank አልደረግም ያልከው ጎበዝ ዛሬ እዚህ ጋር ወርቀሃል። እጄ ላይ ጥያለሁኝ። ነገ ብድር እከፍላለሁ ትችላለህ። አመኝም ሀቢቢ ተበልተሻል።
Prank ማድረጊያ ቦታ እያለ ኧረ መሐመድ ያሰን አበዛህ ወላሂ ለአዚም።
ማሌሽ ለማንኛውም prank ተደርገሃል። እንግዲህ ይሄ ያው መቼም ትቀየማለህ ብዬ አላምንም። ያው ማለት ያሰብኩትን ነው በልቤ የመጣልኝ ነገር ነው። ያው እንግዲህ እኔ እንጃ ምንም ማድረግ አልችልም። ባቡ ይቅር በለኝ።
ምን ያደርግ ደግሞ አንቺኛዋ እንደዚህ ላበላብ የምትሰሩ ላላ ብላችሁ ዝም ብላችሁ ነው።
አይ ባቦ ተበልተሻል። ለማንኛውም ማንም ሰው prank አያደርገኝም ብለህ የለ ግን ደካማ ጎንህ ይሄ ነው። አንተ እንግዲህ ምን ታደርገዋለህ? እሺ
ስንት prank ማድረጊያ ታዲያ አንተ መጥፎ ነገር ብናገርስ?
ምንድን ነው ተናገርከው? ከዚህ በላይ ከዚህ ወግድ እያልክ እያከላፈትከኝ ከዚህ በላይ
ውሃ ነው ያመነጨኩ ብለህ
ለማንኛውም ተበልተሃል፣ ተበልተሻል። ለማንኛውም ባቦ መኝ እንግዲህ እኔ ራሱ በሙቀት ሞትኩ እየጨነቀኝ ነው prank ያደረኩ። የምር ግን ሀቂቀተን እኔ እንጃ።
የሚገርም ነው። ለማንኛቸውም አይ አግኝተኸኛል።
እና ታዲያ ደካማ ጎን ከይሄ ስለሆነ ነው። ለማንኛውም ጥፍርህን ቆርጫለሁኝ። እሺ ያላ ስልኬ ልዝጋና እደውልልሃለሁ።
ግን በእንደዚህ አይነት እሺ
እደውልልሃለሁ። ያላ እሺ። ለማንኛውም ባቦን እንግዲህ በዚህ መልኩ prank አድርጌዋለሁኝ።
ውሃ በውሃ እስኪሆን ድረስ ጥፍሩን ቆርጬዋለሁኝ። ቪዲዮ ከተመቻችሁ፣ prank ኳ ካዝናነቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆንን እንደዚህ እንደዚህ አይነት ቪዲዮ እንዲደርሳችሁ ማድረግን አትርሱ። የዛሬው ቪዲዮ እዚህ ጋር ቆሟል። መልካም ቀን bye። والسلام عليكم ورحمة الله وبركاته።